ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅሽ በሺ ነኝ። በጠቅላይ ሚኒስትር አብይ አህመድ የሚመራ የኢትዮጵያ መንግስት ከፍተኛ ባለስልጣናትን ያካተተ ልዑክ ቡድን ሐምሌ 11 ቀን 2012 ዓ.ም ወደ ኤርትራ ተጉዞ ከፕሬዝዳንት ኢሳያስ አፈወርቂና ከሌሎች አቻ ባለስልጣናት ጋር ተገናኝቶና የ2 ቀናት ይፋዊ የስራ ጉብኝት አድርጎ ተመለሰ። ጠቅላይ ሚኒስትሩ በኤርትራ በነበራቸው የሰሞኑ ጉብኝታቸው ወቅት ከፕሬዝዳንት ኢሳያስ ጋር ከመከሩባቸው ጉዳዮች መካከል በኢትዮጵያና በኤርትራ መካከል የተደረሰው የሰላም ስምምነት ትግበራን የተመለከተ ነበረ። በውይይታቸውም የሰላም ስምምነቱ ትግበራ ሂደትንና ያጋጠሙ ተግዳሮቶችን እንደገመገሙ የኤርትራ መንግስት የኢንፎርሜሽን ሚኒስቴር አቶ የማነ ገብረ መስቀል ገልጸዋል። ዘገባው የዮሐንስ አንበርብር ነው። በኦሮሚያና በአማራ ክልሎች መንግስት ሕግን የተላለፈ ኃይል በመጠቀም የሰብአዊ መብት ጥሰት ማድረሱን አምነስቲ ኢንተርናሽናል በግንቦት ወር 2012 ዓ.ም ያቀረበውን ሪፖርት አብዛኛው ገለልተኝነት የጎደለው ነው ሲል ጠቅላይ አቃቤ ሕግ ተቸ። የፌዴራል ጠቅላይ አቃቤ ሕግ ሪፖርቱ በወጣበትም ወቅት ተቃውሞን ያሰማና ሪፖርቱ እውነተኛ መሆን አለመሆኑን አጣርቶ ለሕዝብ ይፋ እንደሚያደርግ በተናገረው መሰረት አደረኩ ያላቸውን የሕግ ምልከታና ቅኝቶች ከሐምሌ 11 ቀን 2012 ዓ.ም ይፋ አድርጓል። ተቋሙ ለሪፖርተር በላከው መግለጫ እንደገለጸው ጠቅላይ አቃቤ ሕግ በመሪነት ባደረገው የማጣራት ስራ አምነስቲ ኢንተርናሽናል መንግስት ሕግ ለማስከበር የወሰደውን እርምጃ ሁሉ የሰብአዊ መብት ጥሰት አድርጎ ወስዷል። ይህ ደግሞ የመንግስትን ስራ የማጠልሸት ተግባር ነው ማለቱን ታምሩ ጽጌ ዘግቧል። የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር አባላት በኮሮና ወረርሽኝ ምክንያት በኢትዮጵያ እየታዩ ያሉ አሳሳቢ እውነታዎችን ይፋ አደረገ። በወረርሽኙ ምክንያት የተከሰቱ የስራ አጥነት ችግሮችን ባሳዩበት ትንታኔ ከግንባታ እስከ ትራንስፖርትና መሰል በሆኑ ወሳኝ አገልግሎት መስኮች ከፍተኛ የስራ አጥነት ችግሮች መታየታቸውን ይፋ አድርገዋል። የኢኮኖሚክስ ባለሙያዎቹ እንዳመለከቱት የኮሮና ወረርሽኝ በኢትዮጵያ መከሰቱ ይፋ ከተደረገበት ከመጋቢት ወር ጀምሮ እስከ ግንቦት በነበረው ጊዜ ውስጥ ብቻ በጥናቱ ከተካተቱ 3249 ቤተሰቦች መካከል 82.4% የቤተሰብ አባላት ስራ ለማጣት ተገደዋል። እነዚህ ቤተሰቦች በወረርሽኙ ምክንያት ለስራ አጥነት የተዳረጉ መሆናቸው፣ የተቀሩት 17.4% ከወረርሽኙ ጋር ባልተገናኘ ችግሮች ሳቢያ ስራ ለማጣት የተገደዱ መሆናቸው ተመልክቷል። የባለሙያዎቹ ጥናት በኢኮኖሚ ዘርፍ ረገድ የግንባታ፣ የሆቴልና ሬስቶራንት፣ የጅምላና ችርቻሮ ንግድ፣ የማኑፋክቸሪንግ፣ የትራንስፖርት አገልግሎትና የግል አገልግሎቶች ላይ የተሰማሩ ሰዎች በበሽታው ምክንያት ከስራ ውጪ ለመሆን መገደዳቸውን አመላክተዋል። ዘገባው የብርሃኑ ፈቃደ ነው። ከሰኔ 23 እስከ 25 ቀን 2012 ዓ.ም ድረስ ባሉት ቀናት በአዲስ አበባ ከተማ በተለያዩ አካባቢዎች በሞቱ ሰዎችና በወደመ የመንግስትና የግል ንብረት ተጠርጥረው በእስር ላይ የሚገኙት እነ ኢንጂነር ይልቃል ጌትነት ላይ ተጨማሪ የምርመራ ጊዜ ተጠይቆ ተፈቀደ። ከድምፃዊ ሀጫሉ ሁንዴሳ ግድያ ጋር በተያያዘ በተለይ በአዲስ አበባ ከ5 በላይ በሚሆኑ ክፍላተ ከተሞች በተፈጠረ የግድያና የንብረት ውድመት የተያዙ ተጠርጣሪዎች ከሰኔ 25 ቀን 2012 ዓ.ም ጀምሮ በቁጥጥር ስር ውለው በእስር ላይ እንደሚገኙ ጠበቃቸው አቶ አዲሱ ጌታነህ ለሪፖርተር ተናግረዋል። እነ ኢንጂነር ይልቃል ባቀረቡት የመቃወሚያ ምላሽ መርማሪ ቡድኑ ተጠርጣሪዎቹ የመቀስቀስና በመሳተፍ ከማለት ውጪ ምን አድርገው እንደተጠረጠሩ የገለጸው ነገር ስለሌለ በደፈናው በመግለጽ እንዲታሰሩ ማድረግና ተጨማሪ ጊዜ መጠየቅ ተገቢ አለመሆኑን በማስረዳት ቡድኑ በግልጽ እንዲያስረዳ ጠይቀዋል። የግራ ቀኙን ክርክር ያዳመጠው ፍርድ ቤቱ ከተጠየቀው 14 ቀናት ውስጥ 11 ቀናት በመፍቀድ ለሐምሌ 21 ቀን 2012 ዓ.ም ቀጠሮ ሰጥቷል። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።